ክቡር ድንጋይ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
በዚህ ግቢ ውስጥ 5 ቀናት አሳልፌያለሁ። ይህን ያህል ቀን የቆየሁበት ምክንያት ፈረንጇ እመቤቴ ምናልባት ብታስከትበኝ ብዬ ነው። ያ መናጢ የውሻ በሽታ እንዳይዘኝ ብዬ ከማንም ውሻ ጋር ከመደነብ ተቆጥቤ ሰነበትኩ። ትናንት ተሰዓት ከዚህ ግቢ ወጥቼ አካባቢውን እቃኝ ነበር። ለነገሩ ብቻዬን አልነበርኩም። ከጀርመናዊቷ እመቤቴ ጋር ነበር የወጣ ነው። ተፈጥሮን ለማድነቅ በየቀኑ ጠዋትና ማታ ከተራራው አናት ላይ በመውጣት ቁልቁል የመመልከት ልማድ አላት። እኔም ተከትያ ትወጣና ከጥጓ ተንበል ብዬ ተፈጥሮን አደንቃለሁ። ያለሁበትን ቁርጠኛ ቦታ የተገነዘብኩት አካባቢውን ከእርሷ ጋር ሆኜ በማስተዋሌ ነው። አዎ፣ ደቡብ ኢትዮጵያ ውስጥ ነው ያለሁት፣ ከይርጋለም ከተማ ወጣ ብሎ በሚገኝ ገጠራማ አካባቢ። እናም ትናንት ከእርሷ ጋር እስኪመሽ ድረስ በተፈጥሮ የታደለውን ይህን አካባቢ ስናደንቅ አመሸን። የፈራሁት ብቻዋን እንደዚህ ተራራ አናት ላይ ብቅ ስትል ወሲብ እንደ ውሃ የጠማው ጎረምሳ አጥምዶ እንዳይደፍራት ነው። እንደ ውሻ ሳይሆን እንደ ሰው በተፈጥሮ ትንግርት ተመስጬ ባየችን ቁጥር በአግራሞት ትፈዝ ነበር። አበቦችን አይኖቼን ጨፍኜ አሸታለሁ። ለአዕዋፋቱ ዝማሬ ጆሮዬን እቀስራለሁ። በድርብርብ ደመና ያጌጠውን ሰማይ አንጋጥጬ እመለከታለሁ። የኔን እይታዎች ተከትላ እርሷም ታያለች። አንዳንዴ በጀርመንኛ ትናገራለች። ምናልባት አግራሞቷን የራሷን ቋንቋ ያህል ግርምቷን የሚገልጽላት ልሳን አጥታ ይሆናል። በእንግሊዝኛ የምትናገረውን ግን ጥርት አድርጌ ሰማታለሁ። አስገራሚ ውሻ ስትለኝ ነበር ትናንትና። እንዲያውም በግንባሬ ጸጉሮች ውስጥ ጣቶቿን እያርመሰመሰች የኔ ጣፋጭ፣ የኔ ቆንጆ ስትለኝ ባለቤቴ የጠራችኝ ያህል ልቤ ስንጥቅ ይል ነበር። ታዲያ በምን አንደበት ይመለሳል? ልሳነ ከልብ እንጂ ልሳነ ሰብ የለኝ። ጀርመኖች ለውሻ ያላቸውን ፍቅር በሁለተኛው ዓለም ጦርነት ወቅት እንኳ አልዘነጉትም። ይህችም ሴት አያሌ ሕፃናትና አረጋውያን በረሃብ የሚቆራመዱባት ምስራቅ አፍሪካ ውስጥ መጥታም ለውሻ ያላት ፍቅር ከሰው እንኳ ሳይበልጥ አይቀርም። ይህ እንኳን መረን የለቀቀ አገላለጽ ነው። ምኞቴ ሆኖ እንጂ ለሰው ከሰው የሚበልጥበት የለም። ሁሉም እንደ ልቡ ሚዛን ለቢጤው ያደላል። እኔስ ብሆን ለምን ውሾችን ትቼ እሷ ስር ተሸጉጬ መዋል አበዛው? ብዙ ጥያቄ ያስነሳል። ሰው እያለው ወንድ ስለነበርኩ ለሩካቤ ሥጋ ተምኔቴ ይሆን? ፍትወታዊ ስሜት ይሆን ጅራቴን ያስቆላኝ? ሰው ስለነበርኩ ዘውጋዊ ሰንሰለቴ ይሆን ከስር ከስሯ የሚያንቶሰቱሰኝ? ቢጤን ፍለጋ ከሆነ ለምን ሀበሾችን ተከትዬ አልዞርም? በቀለምም በምንም ሀበሾቹ ይቀርቡኝ አልነበር? አይደለም አይደለም፣ ፍቅር ስለሰጠችኝ ነው መሰለኝ። ጀርመናዊት ስለሆነች ይሁን ወይም በሌላ ምክንያት ወዳኛለች። ሂትለር እንኳን ሳይቀር በውሻ ፍቅር የተለከፈ እንደነበር በታሪክ ተመዝግቧል። ታሪክ እንደሚያስረዳው ሂትለር የውሻ ትምህርት ቤት ሳይቀር ከፍቶ ነበር። የትምህርት ቤቱ ዓላማ ውሾችን ጀርመንኛ እንዲናገሩ ማለማመድ ሲሆን የሂትለር ምኞትም ውሾች ከኤስኤስ አለቆችና ከናዚ ባለሥልጣናት ጋር በጀርመንኛ በመግባባት የስለላ ተግባር እንዲፈጽሙና የአይሁድ ማቃጠያ ካምፖችንም እንዲጠብቁ ማድረግ ነበር። ይህም ጀርመኖች ውሾች የሰዎችን ያህል ክህሎት አላቸው ብለው ከማመናቸው የመነጨ ነው። ለዚህም መናገር፣ ማንበብና መጻፍን ለውሾች ለማለማመድ የጀርመን ተመራማሪዎች ደክመዋል። አስቂኝ ይመስላል፣ ግን እውነት ነው። ሮልፍ፣ ብሎንዲ እና ቤላ የተባሉ ዕውቅ ውሾች ነበሩት ሂትለር። ሮልፍ የተባለው ውሻ እንዲያውም መናገሩ ሁሉ በታሪክ ተመዝግቦለታል። የሚናገረው ግን በጽሑፍ ነበር። በተዘጋጀለት ልዩ ሰሌዳ ላይ ግጥም ሳይቀር በጀርመንኛ እንደጻፈ ጥናቶች ያስረዳሉ። ይህን ታሪኩን ሰምታ ልትጎበኘው የመጣች አንዲት የተከበረች ሴትም የእኔ እመቤት ጅራትሽን ማወዛወዝ ትችያለሽን ብሎ መጠየቁ አስገራሚ ክስተት ሆኖ ተመዝግቧል። ሂትለር በ1945 ተናጋሪ ውሾች በማለት ያሞካሻቸው ከነበሩት ውሾች ውስጥ ብሎንዲን አጥፍቶ መጥፋቱ ይነገርለታል። ከፍቅሩ ጽናት የተነሳ ይሁን ወይም በሌላ ምክንያት የተረጋገጠ ነገር የለም።
ያም ሆነ ይህ ይህች ጀርመናዊት ልዩ እንክብካቤ ስታደርግልኝ ሰንብታለች። እንክብካቤዋ ብቻ ሳይሆን ከእርሷ ጋር ያጣበቀኝ ሌላም ምክንያት አለኝ። ታስከትበኛለች የሚል ተስፋ ስላለኝ ነው እግር እግሯን ስከተላት የሰነበትኩት። እንድታስከትበኝ አጥብቄ እፈልጋለሁ። ያ ምሕረት የለሽ ራቢስ የሚባለው የእብድ ውሻ በሽታ የህልሜ ጮራ ሳትፈነጥቅ እንዲገድለኝ አልፈልግም። ህልሜ ሰው መሆን ነው። ሰው የውሻ በሽታ ራቢስ ብቻ አይደለም። ፓርቮ ቫይረስ፣ ኮሮና ቫይረስ፣ ሄርፐስ ቫይረስ ወዘተረፈ የሚባሉ አያሌ የውሻ በሽታዎች አሉ። በእርግጥ ሌሎቹ በሽታዎች በብዛት የሚያጠቁት ቡችሎችን በመሆኑ እንደ ራቢስ ቫይረስ አያስፈሩኝም። ምክንያቱም እኔ ጎልማሳ ውሻ ነኝና። ራቢስ hydrophobic ቫይረስ ነው፣ ውሃ የሚያስጠላ። እስካሁን ውሃ አልጠላሁም። ራቢስ የያዘው ውሻ ዝንቦችን ለመቅለም ሲጃጃል ይታያል። እኔ ግን እስካሁን ዝንብ ለቀማ አልጀመርኩም። ጅራቴን አልቆለፍኩም። ታዋቂው ሳይንቲስት ሉዊ ፓስተር የሰራው መድኃኒት እንደሁ ለእኔ እንደ አድማስ ጥግ ሩቅ ነው። ፓስተርን ሳስታውስ የገጠመው ውጣ ውረድ ውል አለብኝ። ፓስተር የእብድ ውሻ በሽታን መድኃኒት አግኝቻለሁ ቢልም ማንም አላመነውም ነበር። የሰው ልጅ ሳይጠራጠር የተቀበለው ነገር የለም። ታላላቆቹ የዓለማችን ሐሳቦች ሁሉ መጀመሪያ ከፍተኛ ተቃውሞ ገጥሟቸዋል። አንድ ቀን ግን አንዲት የጠዘጠዘች አሮጊት ወደ ፓስተር ላቦራቶሪ ከልተም ከልተም እያለች መጣች። ልጇ በእብድ ውሻ በሽታ ተለክፎ እያጣጣረ ነበር። ጆሴፍ ሜይስተር ይባላል። ሌላ አማራጭ ስለሌላት የሉዊ ፓስተርን መድኃኒት አስወጋችው። ዳነ። የአሁኑን አያድርገውና ከጆሴፍ በፊት ማንም አምኖ ታፋውን ለሉዊ መርፌ የገለበ አልነበረም። የጆሴፍ ዕድል እንዲገጥመኝ ከፍተኛ ጥንቃቄ በማድረግ ላይ ነኝ። ከየትኛውም የመንደር ውሻ ላለመገናኘት በጠና እየተጠነቀቅኩ ነው። ትናንትም ያደረግኩት ይህንኑ ነው። ከጀርመናዊቷ ጋር ሽርሽር ወጥተን ስመለስ ከሩቅ የውሻ መንጋ ተመለከትኩ። ስሪያ በአንዲት ድንክዬ ውሻ ዙሪያ አያሌ ውሾች በደቦ ያደሯታል። አንዱ ወደረኛውን በንክሻና በቡጭሬ አጣድፎ አባሮ ይመልስና ያንባባታል። ይሄኛውንም የቆመበት ጉልቤ ሲያባረው ሌላኛው አጋጣሚውን በመጠቀም ካደፈጠበት ብቅ ብሎ ጀርባዋ ላይ ፊጥ ይላል። ከእነዚህ ሁሉ ለአንዱ ብቻ መሆኗ ባይቀርም ሁሉም እድሉን ሲሞክር ቆየ። የወንዶቹ ውሾች ትኩረት ሴቷ ውሻ ላይ በመሆኑ እኔን ልብ አላሉኝም ነበር። ነገር ግን በመጨረሻ አንዱ አሮጌ ብርድ ልብስ የሚመስል ውሻ በለስ ቀናው። ሌሎቹ ሲናከሱ ጀርባዋ ላይ ወጥቶ በሽመል እንደተመታ ሁሉ ወልመጥ ወልመጥ ሲል ቆየ። ከጀርባው የወረደበትን የንክሻ ማት ከመጤፍ የቆጠረው አይመስልም። ይሄኛው ገና ከመውረዱ ሌላው ፊጥ ብሎ ከተጣበቀ በኋላ እንደ ተበላሸ መኪና የኋሊት ይጎተት ጀመር። በየተቃራኒ አቅጣጫ ይጓተቱ ጀመር። ሌሎቹ ውሾች ጥቂት ከተናተፉ በኋላ ትኩረታቸውን ወደ እኔ አዞሩ። ነፋስ በብርቱ ክንዱ በሚገልበው የጀርመናዊቷ ቀሚስ ውስጥ ልገባ ከጀልኩ። ጀርመናዊቷ ስርያውን በተመስጦ እንደኔው የተመለከተች ነበር። የሰው ልጅ ከእንስሳ ጠባይ ጋር ጠባዩን ማወዳደር ይወዳል። ውሾች ወደ እኔ ማየት ሲጀምሩ ዞር ብዬ ፍርጠጣዬን አስነካው ጀመር። በቀላሉ አልለቀቁኝም። ግቤ እስክገባ አሳደዱኝ። ተወርውሬ ግቤ ከገባው በኋላ ግን ከዚህ በኋላ ሌላ መሸሻ እንደሌለኝ በመረዳት ጥርሴን ለፍልሚያ አዘጋጀሁት። ጀርመናዊቷ እየበረረች መጥታ በድንጋይ ታፋ ታፋቸውን እየጎነጠች ባታባርልኝ ኖሮ ከመነከስ ባላመለጥኩም ነበር። ዛሬ ከአጥሯ ውልፍት ሳልል አልኩ። ጀርመናዊቷ ሽርሽር አምሽታ መጥታለች። አብሬያት ባለመሄዴ የተሰማትን ስሜት አላወቅኩም። ምን አይነቱ ቦቅቧቃ ነኝ! ተጸጸትኩ። ይህ አይነቱ ክደት እንኳን ከውሻነቴ ከሰውነቴ እንኳ አይጠበቅም። ይበልጥ ከውሻነቴ አይጠበቅም። ያ ክፉ ሰው መሆኔ ሳይሆን አይቀርም የሚያስካደኝ። ባይሆንማ ኖሮ እመቤቴን መጠበቅ ነበረብኝ። ይህችን የመሰለች ቆንጆ እዛ ጫካ ውስጥ ብትደፈርስ? ቦቅቧቃ ነኝ፣ ራስ ወዳድ። እሷ ግን ቂም አልቋጠረችብኝም። ወዳለሁበት መጣች። ጥቁር ጅራቴን ቆላው። ይቅርታ መጠየቄ ይሆን? ግንባሬን እንደተለመደው ከዳሰሰችኝ በኋላ ከተንቆረጠጠችበት ተነስታ በውሻኛ እየጠራች ወደ ማረፊያ ክፍሏ ወሰደችኝ። በሳህን የተቆራረጠ ስጋ ቀረበችልኝ። የምንድን ነው ብዬ መጠየቄን አቁሜያለሁ። በማስታጠቢያም ውሃ ቀረበችልኝ። በልቼም ጠጥቼም ከጨረስኩ በኋላ በትልቅ ሳፋ ውሃ ሞልታ ሳሙና አኩረፈረፈችበት። ወደ ሳፋው እንድገባ ስትጎትተኝ አላቅማማሁም። እንደ ሰው ሰተት ብዬ ገባው። በአግራሞት ተመለከተችኝና ከውሃው እየጨለፈች ገላዬን ካራሰች በኋላ በብሩሽ ጥቁር ጸጉሬን እያበጠረች ተባይንና እድፌን ሁሉ አራገፈችልኝ። ደረመኔ ነጩን የሳሙና አረፋ ወደ ጭቃነት ሲለውጠው ደፍታ እንደገና በንጹሕ ውሃ አለቀለቀችኝ። የተባረከ አጋጣሚ እዚች ሴት ልጅ ላይ ባይጥለኝ ኖሮ ምን እሆን ነበር?
ግራ የገባኝ ነገር የተፈጠረው በሯን ጠርቅማ ዘግታ ወደ አልጋዋ ከወጣች በኋላ ነበር። እርቃኗን አንሶላዋ ውስጥ ከገባች በኋላ አየችኝና ፈገግ ብላ እጇን ዘረጋችልኝ። ወጥቼ አልጋዋ ላይ ቁብ አልኩ ሳላመነታ። ማመንታት ነበረብኝ። ግር አለኝ። ሲባል የሰማሁት እውን ሊሆን ይሆን? ፈረንጆች ከውሾቻቸው ጋር ተራክቦ ያደርጋሉ የሚባለው እውን ይሆን? ሐሳቧ ምንድን ነው? ፍላጎቷ አልገባኝም። ሰው መሆኔን ያወቀች ያህል ግራ ገባኝ። ትዳብሰኝ ጀመር። አድርግ ብትለኝስ ላደርግ? የፈጣሪ አለ። ጌሊ አልጋዋ ላይ ፊት አርጋኝ ትቅበጠበጥ ጀመር። አንገቷን እንድልስላት አስጠጋችኝ። ውሻ ባልሆን ኖሮ ልቤ ይመታ ነበር። ያስደነግጣል። ጭራሽ ውሻነቴን ሳትዘነጋው አልቀረችም። ልጨክንባት አልፈለግኩም። የጋለ ሰይፍ የመሰለ ምላሴን የሚኒሊክን ብርሌ በመሰለ አንገቷ ላይ አንሸራተትኩት። በሲቃ ቃሰተች። በሰውና በእንስሳ መካከል የሚደረግ ሩካቤ ሥጋ በሳይንሳዊ አጠራሩ zoophilia ይባላል። ከእንስሳት ጋር ወሲብ የሚፈጽሙ ሰዎችም zoos ተብለው ይጠራሉ። Zoos። ጌሊ ከእንስሳት ጋር ግብረ ሥጋ የመፈጸም ልምድ ይኑራት አይኑራት አላውቅም። አሁን እየሆነች ያለችው ግን zoos መሆኗን እንድጠረጥር አድርጎኛል። እኔን የመሰለ ጥቁር ውሻ ሙሽልቅ አርጋ አጥባ አልጋዋ ላይ ትላፋኝ ጀምራለች። ዙሶች ከእንስሳት ጋር የመዳራት ፍላጎት እንዴት ሊያድርባቸው እንደሚችል ለመረዳት ጥልቅ የሆነ የስነ ልቦና ጥናት ያስፈልገዋል። ሁሉም ነገር መነሻ አለው። ጌሊ ለምን zoos እንደሆነች ለመጠየቅ አይቻለኝም። እኔ በእርሷ ዘንድ ውሻ ነኝ። ልሳኔም የሰውን ልጅ ቋንቋ ተበጅቶ አልተፈጠረም። ምላስ፣ ላንቃ፣ ትናጋ፣ ከናፍር ገድበውኛል። ለነገሩ እንዲህ በስሜት ውስጥ ሆና በሰው ልጅ ቋንቋ ባናግራት አይምሯ ሊለቅ ይችላል። ፈጣሪ ይህን ኢሞራላዊ የሆነ ድርጊቷን ለመገሰጽ በአፈ ውሻ የተናገራት መስሏት ሳይቀስፋት ልትቀሰፍ ትችላለች። ጌሊ ጥልቅ በሆነ የጋለ ስሜት ውስጥ እየዋኘች ነው። በቅልጥ እሳተ ገሞራ ውስጥ የምትዋኝ መሰለችኝ። ሰውነቷ ሞቋል። ፊቷ ቀልቷል። ደረቷ ወደ ላይ ታጥፎ ጥግ ለጥግ ተጠባብቆ የተወጣጠሩና ሊፈነዱ የመሰሉ ጡቶቿን ምላሴ ጥግ አቀረበቻቸው። ጌሊ፣ ጌሊ፣ ጌሊ። ስሟ ጌሊ እንደሚባል ያወቅኩት በቀደም ዕለት ነው። ከስራ ባልደረቦቿ አንዱ የሆነው ቹ የሚባለው ቻይናዊ ሲጠራት ነው ይህች ጀርመናዊት ጌሊ መባሏን የሰማሁት። ወፈፌው ቻይናዊ ቹ አፍንጫው ላይ እንደሚሰካው ነጭ መነጽሩ ከንፈሩ ላይም የጌሊ ስም ወዲያው ወዲያው ይሰካል። ያንን ነጭ መነጽሩን ባያደርግ ኖሮ እንደ ቀዥቃዣነቱ እስካሁን ሁለት አይኖቹ በጋሬጣ ከመመንቀር አያመልጡም ነበር። ቹ ሌሊት ሌሊት ሲተኛ እንኳ መነጽሩን የሚያውልቅ አይመስለኝም። ማውለቅም የለበትም። አለበለዚያ የአይን አምላክ የእሱን አይኖች በመጠበቅ የእኛን አይኖች ይረሳቸዋል። ቹ ቀዥቃዣ ይሁን እንጂ ጥሩ እውቀት ያለው ኢንጂነር መሆኑን በቀላሉ መረዳት ይቻላል። የመንገዱን ስራ በተመለከተ ብቻም ሳይሆን ለተለያዩ ጥያቄዎች መልስ ለመስጠት አፍታ አልፈጀበትም። አብረውት የሚሰሩትን ኢትዮጵያውያን ከማነወር ተቆጥቦ አያውቅም። እውቀታቸው የለብ ለብ ከመሆኑም በላይ ከስራ appetite ኣቸው ይልቅ የምግብ appetite ኣቸው ሺህ ጊዜ እንደሚበልጥ ሳይናገር ውሎ አያውቅም። ትናንት ወደ ማታ ከስራ መልስ በምሬት የኢትዮጵያውያኑን የስራ ተልካሻነት እየተራገመ ሲገልጽ አመሸ። አሳፋሪዎች ናቸው፣ ማፈሪያዎች። በዓለም ላይ በስራ ልግምና ኢትዮጵያውያንን የሚስተካከል አይገኝም። ይገርማቸዋል። ለሀገራቸው ሳይሆን ለባርነት ተወስደው ሌላ ሀገር የሚሰሩ ነው የሚመስሉት። ቹ ብቻዋን ቆማ ወደ ነበረችው ጌሊ ስሟን እየጠራ ይህንን ሽሙጡን እንድትሰማው ወተወተ። ጌሊ፣ ይገርምሻል፣ ባለፈው ሁለት ኢትዮጵያውያንን በአካፋ እንደ እባብ ራስ ራሳቸውን ልቀጠቅጣቸው ምንም አልቀረኝም ነበር። የተሰጣቸው ስራ በባሬላ የተቦካ ሲሚንቶ ማጓጓዝ ነበር። ለስራው ሲቀጠሩ በፍጥነት እንደሚያመላልሱ እየማሉ ነበር። ሁለት ሶስት ጊዜ ደህና አመላለሱ። በኋላ ነገር መጣ። በባሬላው ላይ የሚጭኑት አንድ አካፋ ቡኬት አይሞላም ነበር። ቢለካ 1 ኪሎ ለመመዘኑ እጠራጠራለሁ። ሰራን ለማለት ይሆናል ሲነጋገሩ አይስተዋሉ። ፊታቸውን ትኩር ብዬ አይቼ ገረመኝ። ጭጋግ የለጎመው ከረሰናም ቀን ይመስላል። ግንባራቸው ተኮፋትሮ የደቀቀ ከሰል የተቋጠረበት ጆንያ መስሏል። አይኖቻቸው ጭቅጭቅ በርበሬ መስሏል። እጆቻቸው ላይ ሰዓት የለም። አስሬ ሰማዩን ቀና እያሉ ያያሉ። ፀሐይዋን በአይኖቻቸው ገፍተው የማጥለቅ ስልጣን ቢኖራቸው ገና እኩለ ቀን ሳይሆን ቀኑን ባጨለሙት ነበር። ፀሐይዋን እኔም ቀና ብዬ አየኋት። ምናልባት በአይኖቻቸው ስበው የጣሏት ስለመሰለኝ። እሷ ግን እዛው ነበረች። ከእነሱ ጋር እልህ ተጋብታ ቀጥ ያለችባቸው መሰለኝ። እንደ ፋኖስ አንድ ቦታ ተንጠልጥላለች። ፀሐይዋን ሳይ ቆይቼ ወደ እነሱ ዞር ስል በርቀት መቆጣጠሪያ pause እንደተደረገ ፊልም ተገትረዋል። በገንኩ። በደም ፍላት ወደ እነሱ ስራመድ play እንደተባለ የቆመ ፊልም ተንቀሳቀሱ። ወደ ተቦካው ሲሚንቶ ቀድሜ ሄድኩና አካፋውን አንስቼ ጠበቅኳቸው። ባዶን ባሬላ ዥዋ ዥዌ እየመቱት መጡ። ውሃ ይፈሰሳል መሰላቸው።
አልደነገጡም። በአካፋው ክፉ ላድርግበት እልህ ተናነቀኝ። እጄ ተንቀጥቅጦ የጋለ ብረት የጨበጥኩ ይመስል ቶሎ አናት አናታቸውን ሳልሸከሽክበት ጣልኩት። እንደገና በእልህ አንስቼ የተቦካውን ሲሚንቶ እየዛኩ ባሬላው ላይ ከመርኩት። በዝግታ አንስቶት መራመድ ጀመሩ። መንገዱ ቶሎ እንዳያልቅባቸው ይመስል እየቆጠቡ ተራመዱት። መንገዱ ይሰበር ይመስልም እግራቸውን የሚያሳርፉበት በቀስታ ነው። የሀገራቸው መሬት ከመስታወት የተሰራ አሊያ እንደ ሰው የሚያመው ይመስል አጥብቀው ይጠነቀቁለታል። ለእኒህ ሰዎች ኢትዮጵያ ሀገራቸው አይደለችም ብሎ የነገራቸው ሳይኖር ይቀራል። የትም ብትሄጂ ጠባያቸው ያው ነው። በመንግስት መስሪያ ቤታቸው ውስጥ የሻይ ሰዓትን እንደሚያከብሩት ስራም ቢያከብሩ የት በደረሱ። በምሳ ሰዓት የመስሪያ ቤቶቹ በሮች ይጨናነቃሉ። ቀድሞ ለመውጣት ሲራኮቱ ስታይ ከእሳት አደጋ የሚያመልጡ እንጂ ወደ እንጀራና ወጥ የሚሄዱ አይመስሉም። ወደ ስራ ገበታቸው ሲመለሱ ግን እግራቸው ላይ አሎሎ የታሰረባቸው ይመስል ይጎተታሉ። ባለጉዳይ ከመጣ ባላንጣቸው የመጣ ያህል ባይናቸው ይገርፉታል። ለስድብና ለድብድብ ይሰናዳሉ። በስንት መከራ በስንት ደጅ ጥናት ጉዳዩን ፈጽመው ሲሸኙት በእነሱ መልካም ውለታ የዋሉለት ይመስላቸዋል። ግዴታቸው እንደሆነ አስቦት አያውቁም። ጸባያቸው እንደኛ ሀገር ጫማ ያቃጥላል። ጌሊ ከእነዚህ ማፈሪያዎች ጋር በመስራት ጨጓራዬን ራሰ በራ አድርጌዋለሁ። ቹ በዚህ አላበቃም። ሲራገም አመሸ። ጌሊ ግን ይህን ሁሉ በጥሞና ከማዳመጥ በቀር መልስ አትሰጥም። ቹ ጌሊን ሳይወዳት አልቀረም። አለቃው ባትሆን ኑሮ ብቻዋን አያሳድራትም ነበር። አሁንም ቢሆን እድሉን መሞከሩ አይቀርም ብዬ አስባለሁ። እንዲህ አንገቷንና መላ አካሏን እየላስኳት ቢደርስ ውርውርቴን ለግቶ እንደሚገድለኝ ጥርጥር የለውም። ለነገ ቁርሱ አርስቶ ከማድረግ ወደ ኋላ እንደማይልም እርግጠኛ ነኝ። ጌሊ ከቹ ይልቅ እኔ እንደምትወደኝ ሊያውቁ ይገባል። ዙስ መሆኗን ማወቅ አለበት። Zoophilous ከእንስሳት ጋር ወሲብ በመፈጸም ሱስ የተለከፈች፣ ከሱ ለስላሳ ቆዳ የኔ ኮስኳሳ ጸጉር የሚመቻት መሆኑን ይረዳ። ጌሊ ከቹ አጉል ሹክሹክታ ይልቅ የኔ ከማይታወቅ ማንነት ውስጥ የሚመነጭና አርምሞ የለጎመው ውስብስብ ቅላጼ ሙዚቃዋ እንደሆነ ይወቀው። ቹን ፈራሁት እንዴ? ዘልዬ ጉሩምቦን ላንቀው እንደምችልም መጠርጠር አለበት። ከሁሉም በላይ ጌሊ ዙስ መሆኗ እንዳይታወቅባት አስጨነቀኝ። የእኔ ሕይወት አደጋ ላይ ከመውደቁ በተጨማሪ እርሷም ዙስ በመሆኗ መገለሏ የማይቀር ነው። ከእንስሳት ጋር ግብረ ሥጋ መፈጸም ጥንታዊነት ያለው ልማድ መሆኑ መታወቅ አለበት። ከክርስቶስ ልደት በፊት በ8000 ዓመተ ዓለም እንደተፈለፈለ በተገመተ ዋሻ ውስጥም አንድ ሰው እንስሳን ሲወስብ የሚያሳይ ስዕል ተስሎ መገኘቱን የካምብሪጅ ዩኒቨርሲቲ አጥኚዎች አሳውቀው ነበር። በሰሜናዊ ጣሊያን የተገኘው ይህ የዋሻ ውስጥ ስዕል ሐሳብ ወለድ ይሁን ወይም ምልከታዊ አገላለጽ እንደሆነ አልተደረሰበትም። ሆኖም ከእንስሳት ጋር ወሲብ መፈጸም አዲስ አለመሆኑን ያሳያል። በዓለም ዙሪያ አያሌ አፈ ታሪኮች የዙፊሊያን ጥንታዊነት ያስረዳሉ። በኮሪያ አንድ የሚገርም አፈ ታሪክ አለ ስለ ሐር ትል አፈጣጠር። እጅግ በጠና ችግር ጊዜ የንጉሱ ሴት ልጅ ከችግሩ መውጫ መላ ትዘይዳለች። መላዋ ምንም አልነበረም፣ ስዕለት ነው። ችግሩን ለመውጣት ካበቃቸው ነጭ ፈረስ እንደምታገባ ትሳላለች። ችግሩ እንዳያልፍ የለም ያልፋል። ቃሏን መጠበቅ ነበረባት። ፈረሱን አገባች። ከፈረሱም የሐር ትልን ወለደች። የሐር ትልም እንደ አባቱ ሀጫ በረዶ የመሰለው ለዛ ነው ብለው ይተርታሉ ኮሪያውያን፣ ጥንታዊ ግብፃውያን፣ ግሪካውያን፣ ሰሜን አሜሪካውያንና የመካከለኛው ምስራቅ ሕዝቦች ከእንስሳት ጋር ፍትወት የማድረግ ልማድ እንደነበራቸው በጥናት የተደረሰበት ነገር ነው። በመካከለኛው ዘመንም ቢሆን የአውሮፓ ቄሶች ሳይቀር ከእንስሳት ጋር በመዳራታቸው ክስ ቀርቦባቸው እንደነበር መዛግብት ይናገራሉ። በህንድ አገር ይህ ጉዳይ የተለመደ መሆኑ ይነገራል። ውሻ በመሆኔም ይሁን ለእንስሳት ቅርብ በመሆኔ አሊያ አሁን ነገሩ ስለገጠመኝ እንደሁ እንጃ ሰው እያለው የሰማሁትና ያነበብኩት ሁሉ አንድ በአንድ እየታወሰኝ ነው። በቅርቡ አንዲት ህንዳዊት ሴት በይፋ ሰርግ ደግሳ ውሻ ማግባቷ መነጋገሪያ ሆኖ ነበር። ከ100 በላይ የሆኑ የሰርጉ ታዳሚያንና ታዳሚያት ከበሮ እየደለቁ ነበር የዳሯት። ውሻ ለማግባቴ አልጸጸትም ነበር ያለችው ንግግር ስታደርግ። በ2001 ዓ.ም አንዲት ህንዳዊት ሴት ድል ያለ ድግስ ደግሳ ሰርገኛ ትጠራለች። ከ2000 በላይ ሰርገኞች በሂንዱ ባህል ልብሳቸው አሸብርቀው ወደ ሰርጉ ቦታ ይመጣሉ። ለሙሽሪትና ለሙሽራውም ዘፈኑን ያቀልጡት ይጀምራሉ። የሙሽሪት ሙሽራ ግን ወተት እየቀለበች ጀጎል ያሳከለችው ዘንዶ ነበር። ሌላ አስደናቂ ታሪክም እዚሁ አፍሪካ ውስጥ ተሰምቶ ነበር። ይህም በዚሁ በ2001 ዓ.ም ነው። አንድ በቅጽል ስሙ ሮዝ የሚባል ሱዳናዊ የጎረቤቱን ፍየል ሲያደርግ ይያዛል። መንደርተኛው ይይዘውና እያካለበ ወስዶ ከአካባቢው ሽማግሌዎች ፊት ያቀርበዋል። ሽማግሌዎቹም ካወጡ ካወረዱ በኋላ 15,000 የሱዳን ዲናር እንዲከፍል ይቀጡታል። መቼ በዚህ ቢለቁት በተጨማሪ ፍየሏን እንዲያገባ ይበይኑበታል። ኧረ ብዙ ነው የሰማሁት። ነጋዴዎች ከአህዮቻቸውና ከባዝራዎቻቸው፣ እረኞች ከመንጋዎቻቸው፣ ጦረኞች ከፈረሶቻቸው ጋር እንደሚዳሩ ሲተረክ መስማት የተለመደ ነው። ነገር ግን በቀልድ መልክ ተነግሮ በፌዝና በሳቅ ይሸኛል እንጂ ከሞራልም ሆነ ከስነ ምግባር ከሃይማኖትም ሆነ ከሕግ አንጻር ተገናዝቦ ተገቢውን ቅጣት መስጠት የተለመደ አይደለም። በጥቂት ሀገሮች ዙፊሊያ በሕግ ያስቀጣል። እስካሁን በዚህ ተከሶ ማን እንደተቀጣ ባላውቅም በኢትዮጵያ የወንጀል ሕግ ላይ በግልጽ የተደነገገ ነገር ነው። አንቀጽ 633 ማንም ሰው በእንስሳት ላይ የግብረ ስጋ ግንኙነት የፈጸመ እንደሆነ በቀላል እስራት ይቀጣል ይላል። ከሃይማኖት አንጻርም ውጉዝ ነው። እንደማስታውሰው መጽሐፍ ቅዱስ በጥብቅ ይከለክለዋል። ከእንስሳ ጋር ግብረ ስጋ በመፈጸም ራስህን አታርክስ፣ ሴትም ከእንስሳ ጋር ግብረ ስጋ ለመፈጸም ራሷን አታቅርብ፣ ይህ አስጠያፊ ምግባር ነው ተብሎ በሌዋውያን 18:23 ላይ ተጽፎ ይገኛል። ይህ ጽሑፍ ሁለት ነገሮችን ይጠቁመናል። አንደኛ፣ ከእንስሳት ጋር ወሲብ መፈጸም በዛ ዘመንም እንደነበር ያስረዳናል፣ በሌለ ጉዳይ ላይ ሕግ አይወጣምና። ሁለተኛ፣ ወንዶች ብቻ ሳይሆኑ ሴቶችም ከእንስሳ ጋር ወሲብ ለመፈጸም ራሳቸውን ያቀርቡ እንደነበርም ያስረዳል። ይህም አስጠያፊ ምግባር እንደሆነ ይገስጻል። ከዚህ ጽሑፍ ወረድ ብለን ስናነብ ከፊታችሁ የማሳድዳቸው አሕዛብ በእነዚህ በእነዚህ ሁሉ ረክሰዋል በማለት አሞራውያንን፣ አሶራውያንን፣ ከነአናውያንና የመሳሰሉ ሕዝቦች ከእንስሳት ጋር ወሲብ ይፈጽሙ እንደነበር በሌዋውያን 18:24 ላይ ይጠቁማል። ከጤና አንጻር ሲታይ ባለሙያዎች እስካሁን ዙፊሊያ የሚያስከትለው የጤና ቀውስ እንዳለ ሲያስረዱ አይታዩም። ኤችአይቪ ቫይረስ ከዝንጀሮ መጥቷል ተብሎ ከመደስኮሩ በቀር የታማውን ዝንጀሮ የኤችአይቪ ምርመራ አድርገው አላስረገጡልንም። ራሳቸው ላብራቶሪ ውስጥ ላመረቱት ቫይረስ ጥቁሮችን ተጠያቂ ለማድረግ አንዴ ከጥቁር አሜሪካውያን አንዴ ከአፍሪካዊው ጥቁር ዝንጀሮ ከማላከክ ያለፈ ፋይዳ የሌለው ይህ ዲስኩር ግን ቢያንስ አንድ ነገር ያረጋግጥልናል። ይኸውም እንስሳት ከሰው ልጆች ጋር ወሲብ እንደሚፈጽሙ ነው። አያሌ ሴቶች በዝንጀሮ እንደተደፈሩ ይነገራል። ዝንጀሮ ልምጭ ቆርጦ እየዠለጠና እያንቆራጠጠ ቀሚስ አስወልቆ ከሴቶች ጋር ወሲብ እንደሚፈጽመው ሌሎች እንስሳትም ነገርየውን ካዩ እንደማያቀታቸው ያሳያል። በተለይም ከሰው ልጅ ጋር በመላመድ የመጀመሪያዎቹ የነኛ ውሾች ካለማመዱን እንኳንስ ሩቅ ያልሆነውን ይህን ጉዳይ ሌላም እናደርጋለን። በሳይንሱ ረገድ የሰውን ልጅ አስተሳሰብ የሚያጠናው ሳይኮሎጂ፣ የእንስሳትን ባህሪ የሚያጠናው ዞሎጂ እንዲሁም የእነዚህ ሁለት ዘርፎች መገናኛ የሆነውና በሰውና በእንስሳት መካከል ያለውን ግንኙነት የሚያጠናው አንትሮዞኦሎጂ በዚህ ረገድ በጥልቀት መመርመር አለባቸው። በተለይም እንስሳት ለሰው ልጅ ያላቸው ስሜትና አመለካከት በውል አልተጠናም። ምናልባት ይህን ለማወቅና የእንስሳትን አይምሮ ለመመርመር እንደኔ ወደ እንስሳነት በአስማት መለወጥን ሳይጠይቅ አይቀርም። ውሻን ለማወቅ ውሻ መሆንን ይጠይቃል። መሆንን ለመረዳት መሆንን ይጠይቃል። አለመሆንን ለማወቅ አለመሆንን መሆንን ይጠይቃል። እኔም ብሆን ፍጹም ውሻ አይደለሁም። ገሚስ ውሻ ገሚስ ሰው ነኝና እንደ ውሻ አሰብኩ ስል እንደ ሰው እያሰብኩ እገኛለሁ። እንደ ሰው አሰብኩ ስል እንደ ውሻ አሳስብ እገኛለሁ። አሁን ግን እንደምን እያሰብኩ እንደሆነ ሊገባኝ አልቻለም። ቅጥ አምባሩ የጠፋው ስሜት ወረረኝ። በጌሊ ገላ ቀይ ልሙስሙስ ምላሴ በስሜት መወናጨፍ ጀምሯል። መቼ ሰው ከበላ ከጠጣ፣ ይቅርታ ውሻ ከጠገበ ሌላ ቢያምረው የተፈጥሮ አይደለም። ውሻ ሆድ ውስጥ ቅቤ አያድርም ይሏል። ይኸው ነው። በጠንካራ የሞራል ሰንሰለት ካልተቀፈደደ በቀር ተምኔት ሁልጊዜም የስጋ ቀስት ነው። የውሻ ትህትና የካህን እብድና መቼ ይጋጠምና የሚባለው ብሂል አእምሮ ውስጥ ተሰነቀረ። የፍትወት መገበሪያዬ ጥቁሩን ሸለፈት ሸልቅቆ ሲወጣ ተመለከትኩት። ከዕቃው ተሽከርክሮ እንደሚወጣ ቻፔት ቀይ ፍም ይመስላል። ኦ የፈጣሪ ያለ ውሻ ልሁን እንጂ ባለትዳር እኮ ነኝ። የባለቤቴ አካል ከጌሊ ገላ ላይ ተነጠፈ መሰለኝ። ፈራ ተባ ስል የሳንቃው ጩኸት ጭቅጭቅ በርበሬ መሰሉ አይኖቼን ወደ በሩ መለሳቸው። አንድ ሰው ሳንቃውን የኋሊት ዘግቶት ገባ። ቹ ነው አለቀልኝ በቃ።